ጤና ይስጥልኝ ውድና የተከበራችሁ የዚህ YouTube channel ቤተሰቦች፣ እንደምን አላችሁ? መልካም፣ እንግዲህ ለዛሬም እንደተለመደው ለእናንተ ይጠቅማል ያልኩትን አንድ tutorial ቪዲዮ ይዤላችሁ መጥቻለሁ። Overall ከዚህ በፊት ስለተለያዩ ሶፍትዌሮች SPSS፣ Stata እንደዚሁም ደግሞ የ research design ኦችን፣ research approach ኦችን በተመለከተ ብዙ ነገሮችን አውርተናል በዚህ YouTube channel። ለዛሬ ይዤላችሁ የመጣሁት በተደጋጋሚ ከብዙዎቻችሁ እንደመጣልኝ common የሆኑ ጥያቄዎች research defense ላይ ሊነሱ የሚችሉ common question ኦች ምንድን ናቸው? Common ጥያቄዎች ምንድን ናቸው? እነዚህ ጥያቄዎችስ እንዴት ሊመለሱ ይገባቸዋል የሚለውን just እንደ ጓደኛ እንድንመካከር ይዤላችሁ መጥቻለሁኝ። ካለኝ experience እንደዚሁም ደግሞ researcher ኦች ሊፈልጉ ከሚችሉት ሁኔታ አንጻር በተደጋጋሚ ሊነሱ የሚችሉ ጥያቄዎች አሉ። ስለዚህ እነዚህ ጥያቄዎች ምን ምንድን ናቸው የሚለውን ለዛሬ ይዤላችሁ መጥቻለሁኝ። ቻናሉን like፣ share እና subscribe እያደረጋችሁ ከኔ ጋር እንድትቆዩ ጋብዛችኋለሁ። እንግዲህ የመጀመሪያው ጥያቄ አንድ researcher ሊያውቅ የሚገባው፣ research ኡን ሲያቀርብ ማወቅ ያለበት፣ ለሱ clear ሊሆንለት የሚገባው ነገር ምንድን ነው? ይህን title ለምንድን ነው የመረጥከው የሚል ጥያቄ ነው። Commonly የመጀመሪያ ጥያቄ ሊሆን የሚችለው የ examiner ኦች ማወቅ የሚፈልጉትና researcher ኡ research ኡን በትክክል ተዋህዶታል፣ በትክክል አውቆታል የሚለው ነገር understand እንዳደረጉት የሚረዳቸው ይህን title የመረጥክበት ምክንያት ምንድን ነው የሚለው ነው። ስለዚህ ምንጊዜም title ኣችንን ስንመርጥ በቂ የሆነ ምክንያት ሊኖረን ይገባል። እንደዚሁም ደግሞ ያልተሰራ area፣ overdone ያልሆነ area፣ address ያልተደረጉ population ኦች መኖራቸውን ማረጋገጥ ይኖርብናል ማለት ነው። ስለዚህ ምንጊዜም ከግንዛቤ ውስጥ ማስገባት ያለብን ያን የ research title የመረጥንበት በቂ ምክንያታችን ምንድን ነው የሚለው ነው ማለት ነው። ሁለተኛውና ዋናው የማይቀር የሚባለው ጥያቄ የአንተ research እንዴት ነው ለ current literature ኦች contribute የሚያደርገው የሚለው ነው። How did your research or your study contribute for the current literatures or for the existing literatures? አሁን ላይ ላሉ literature ኦች የአንተ research contribute የሚያደርገው ምንድን ነው? ይሄ ከ research gap ኣችን ጋር የሚያያዝ ነገር ስለሆነ በደንብ understand አድርገን ወደ defense መግባት ይኖርብናል። እንግዲህ ከዚህ በፊት የነበሩ research ኦች probably መልሶቻችን ሊሆኑ የሚችሉት አንድ የእኛ research ላይ add ያደረግነው variable ወይም ደግሞ ሌሎች researcher ኦች address ያላደረጉት በእኛ research ውስጥ የጨመርነው variable አለ ወይ? Dependent variable ሊሆን ይችላል፣ independent variable ሊሆን ይችላል። አለ ወይ? ሌሎች researcher ኦች ከዚህ በፊት ያላዩት እኛ variable ላይ የተጨመረ ነገር አለ ወይ? ወይም ደግሞ ሌሎች researcher ኦች ከዚህ በፊት direct effect ከነበረ ያዩት እኛ indirect effect ኡን የነዛን variable ኦች ለማየት የጨመርነው የተጠቀምነው ነገር አለ ወይ? Mediating variable አድርገን እየተጠቀምነው ያለ ነገር አለ ወይ? የሚሉት ነገሮች በተለይ በደንብ ውሃ ሊያነሱ የሚችሉ መልሶች ይሆናሉ ማለት ነው። ስለዚህ research ኣችን ላይ እኛ አሁን ላይ ከሌሎች previously research ኡን በዛ ተመሳሳይ area ላይ ከሰሩ researcher ኦች ሊለየው የሚችል ወይ እንደዚሁም ደግሞ current literature ላይ የእኛ research value እንዲኖረው የሚያደርግ variable አለ ወይ? ወይም ደግሞ የእኛ research ሌሎች researcher ኦች ባላዩበት method እየታየ ነው ወይ? ለምሳሌ ከዚህ በፊት የነበሩ researcher ኦች descriptive ላይ ብቻ focus አድርገው ከነበረ ወይምም ደግሞ directly assess አድርገው ብቻ ከነበረ፣ የእኛ research እኛ ያጠናነው methodology ላይ inferential analysis ተጠቅመን ከሆነ፣ comparative study ዎችን ተጠቅመን ከሆነ፣ so ለምሳሌ የግል ባንኮችና የመንግስት ባንኮችን comparative አድርጌያለሁ ብንል ይህ አንድ contribution ከዚህ በፊት ለምሳሌ አንድ credit risk management ላይ research ኡን እየሰራ ያለ researcher so የአንተ research ምን contribute ያደርጋል ቢባል ከዚህ በፊት credit risk management ላይ በጣም ብዙ research ኦች ተሰርተዋል። So ምንድን ነው የአንተ contribution? Millions ከተሰሩ research ኦች ውስጥ ያንተን ምን ልዩ ያደርገዋል ቢባል ከዚህ በፊት የነበሩ researcher ኦች የግል ባንኮች እና የመንግስት ባንክ፣ መንግስት የሚያስተዳድረውና ግለሰቦች የሚያስተዳድሩት ባንክ ላይ comparative አልሰሩም ነበር። So እኔ comparative study ሰርቼ ያለውን ክፍተት ለማውጣት ሞክሬያለሁ። So ይህ comparative study ወይም ደግሞ address ያልተደረጉ population ኦችን address ስላደረስኩኝ አንዱ contribution ነው ልንል እንችላለን። ወይም ደግሞ developed country ላይ overdone ነው ይሄ ስራ፣ ነገር ግን developing country ላይ አልሰራበትም ነበረ። So ይህ concept ከ developing countries አንጻር practice ኡ ምን ይመስላል የሚለውን ለማሳየት contribute ያደርጋል። የመሳሰሉትን የእኛ research በተለይ እንደ gap የወሰድናቸውን የ population gap፣ theoretical gap፣ practical gap፣ empirical gap እያልን የወሰድናቸው ነገሮች literature ላይ አሁን ባለው area ላይ contribute የምናደርገው ይሆናል ማለት ነው። ሌላው ልንጠየቅ የምንችለው case area ህን ለምን መረጥከው ነው። ይሄ በጣም በትክክል ልናውቀው የሚገባ ነገር ነው። እኛ አጋዥ material ኦችን አገኛለሁ ስላልን ብቻ የሆነ case area ን መርጠን ሊሆን ይችላል። ያን case area የመረጥንበትን በቂ ምክንያት ግን examiner ኦቻችን ይፈልጋሉ። ለምሳሌ women's entrepreneur ላይ የሰራ አንድ researcher ለምንድነው women's entrepreneur ን ብቻ የመረጥከው? ለምንድነው ሙሉ ኢንተርፕራይዞችን ወይም ወንድም ሴት entrepreneur ኦችንም ያልመረጥከው ሲባል መልስ ሊኖረውና መልስ ሊያዘጋጅ ይገባዋል ማለት ነው። So እዛ area ላይ ያለው problem በጣም የገዘፈ ስለሆነ ወይም ደግሞ እዛ area ላይ ምንም አይነት empirical study ከዚህ በፊት ስላልተሰራ አይነት መሰል በቂና አጥጋቢ የሆኑ መልሶችን ይዘን examiner ኦች ጋር ልንቀርብ ይገባናል ማለት ነው። ሌላው ያንተ research ከ finding በተለይ previously ከነበሩ theory ዎች እና empirical study ዎች ጋር ምን አይነት ግንኙነት አለው፣ የትኛውን theory ይነቅፋል፣ የትኛውን theory ይደግፋል የሚለው ይሄም በደንብ ሊጤን የሚገባው ነገር ነው ማለት ነው። Research ኣችን መቼም አዲስ theory develop እስካላደረግን ድረስ ከዚህ በፊት የነበሩ theory ዎች ላይ ከአንዱ theory ጋር የሚስማማ ከሌላው theory ጋር የሚጣረስ ሊሆን ይችላል። So በምን መልኩ ያኛውን theory ይደግፋል፣ በምን መልኩ ይሄኛውን theories ይደግፋል የሚለው ነገር በደንብ መልስ የሚሻ ነው ማለት ነው ስንገባ። ከዛ በተረፈ methodologically አንተ የተጠቀምከው methodology እንዴት ነው ከ research gap ኡ ጋር፣ ከ statement of problem ኡ ጋር link ያደርጋል ወይ? በትክክል ያን problem ሊፈታ በሚችል መልኩ፣ objective ን address ሊያደርግ በሚችል መልኩ ነው ወይ የተጠቀምከው method? ለምሳሌ ለምንድን ነው descriptive research design የተጠቀምከው ተብሎ ሲጠየቅ አንድ ሰው ያ descriptive research design መጠቀሙ ከሱ research title ጋር ያለውን advantage እየጠቀሰ ማብራራት መቻል ይኖርበታል። Mixed approach የተጠቀምከው ለምንድን ነው ሲባል አንደኛው ያለውን advantage ሌላኛው ያለው disadvantage እሱን ምን ለማድረግ ነው፣ balance ለማድረግ ነው የሚለውን ከራሱ title ጋር ምን እያደረገ እያጣመረ በደንብ ማብራራት ይጠበቅበታል ማለት ነው እንጂ አንዳንድ examiner ኦች እንደውም descriptive research design ማለት ምን ማለት ነው ሊሉት ይጠይቃሉ። Inferential ማለት ምን ማለት ነው? So የተጠቀምናቸውን እያንዳንዳቸውን method ኦች ምን ማድረግ አለብን? ማወቅ ይኖርብናል። The researcher use descriptive research design or employ descriptive research design ካለ በኋላ so what፣ ለምንድን ነው ያን የተጠቀምከው የሚለው መልስ የሚፈልግ ነገር ነው ማለት ነው። አንዳንዴ እንደውም over እኛን ሲፈትኑ ምንድን ነው የሚያደርጉት examiner ኦቹ? Even እስኪ define አድርግልኝ descriptive research design ምንድን ነው፣ ለምንድን ነው የተጠቀምከው የሚለው ይቅርና define አድርግልኝ ሲባል የማይመልሰው ካለ የተጠቀመውን ነገር አላወቀውም ማለት ነው። So አንዳንድ researcher ኦች fail ከሚያደርጉበት ነገር research ኣችን ውስጥ የጠቀስናቸውን እያንዳንዳቸው concept ኦች ምን ማለት እንደሆኑና ለምን እንደተጠቀምናቸው ማወቅ ይኖርብናል ማለት ነው። Research approach ኣችንም እንደዛው ነው። Sampling technique ላይ ስንመጣ በዘፈቀደ አይደለም። ለምንድን ነው ያን sampling technique የተጠቀምነው? አንዳንዴ እንደ ልብ የማይገኙ ወይም ቁጥራቸው የማይታወቅ sample ኦችን population ላይ ከሆነ research ኣችን የምንሰራው convenience sampling technique ልንጠቀም እንችላለን። List ኣቸው የሌለን ሰራተኞች ላይ ብዙ ጊዜ አይታችሁ ከሆነ list ኣቸው የሌላቸው population ኖች ላይ simple random sampling ይጠቀማለሁ የሚሉ researcher ኦች ያጋጥሟቸዋል። ስለዚህ እያንዳንዱ sampling technique ለምን አይነት population ነው የምንጠቀመው? Convenience መች ነው የምንጠቀመው? Snowball sampling technique።